ምን ሆናችሁ ነው እናቴ?
እናንተን የሚያናግረን ሰው ጠፋ። መንገድ ላይ እንደ ቆሻሻ።
ኑ ግቡ ውስጥ።
ከሩቅ ሰፈር ነው የመጣ ነው።
ችግር እሺ፣ ግቡ። ቆይ ችግር የለም።
አይ አልገባም። እንዳንተም የሚያናግረን ሰው ጠፋ።
ምን ሆና
ብለናል። የቀጠረችልን ሴትዮ ቀረችው። ከሁለተኛ ክፍል እስከ አንደኛ ያለ እንደ ቆሻሻ።
ኑ ግቡ ውስጥ።
ከሩቅ ሰፈር ነው የመጣ ነው።
ችግር እሺ፣ ግቡ። ቆይ ችግር የለም።
አይ አልገባም። እንዳንተም የሚያናግረን ሰው ጠፋ።
ምን ሆናችሁ ነው?
ሩቅ ገጠር ነው የመጣ ነው። ሰው ሰውን ያስረዳሻለሁ ብሎ ድርጅት ቦታ አለ ብለን ሰንዳፋ የሚባል ሩቅ ሀገር።
እሺ።
አሁን 3 ሰዓት 2 ሰዓት አንደርስ። ከዛ እሷም ቀረችብን። ስልኩንም አትደውልልንም። ከቤቱ ክራይ ውጡ እየተባልንም አሁን ብታይ ማንም አያናግረንም። ዝም ብለን ቀረን እዚህ ችግር።
እሺ፣ እኔ ግን ውስጥ ገብታችሁ ባወራችሁ ደስ ይለኛል።
አይ እዚሁ አውራልኝ፣ ችግር የለውም የኔ ጌታ። እኔ ቆይ ሰው የሆንኩለት ነው የማወራልኝ። ቤቱ ውጡ ተብለናል። የቀጠረችልን ሴትዮ ቀረችው። ከሁለተኛ ክፍል እስከ አንደኛ ከሁለት እስከ አንድ ያለፈበትን ሰርተፊኬት አምጪ ብላኝ እሱንም አልተቀበለችም። 1 ሰዓት የወጣን እስካሁን ድረስ እዚህ ግን።
1 ሰዓት ወጣችሁ።
1 ሰዓት።
ስልኳን እንደውልላት ምናልባት።
አታነሳም።
እስቲ እኔ ልደውልላት።
አዎ አታነሳም። የኔ ጌታ እኔ አታነሳም። ልጄ እንጂ ይበላብኛል ብዬ ነው። እኔ የራሴ ጉዳይ ነው። እኔ ኃጢአተኛ ነኝ። በእናትህ ሰው ይሄንን አንድ ፍሬ ልጅ እኔ ተንከራተትኩ፣ እሱም ከኔ ጋር። ሰው ማነው? ውሻ ነው ሰው ነው ያለንም የለም። አንተ አናገርከን እንጂ እግዚአብሔር የአብርሃም የሳራ ቤት ሁሉንም ያንተን ኑሮ ያሳ።
ይሄ ነው ስልክ ቁጥሩ?
አዎ ይሄ ነው ስልክ ቁጥሩ። ዝግ ነው፣ አታነሳም። የኔ ጌታ እንደው ማን እንደዚህ ይላል? ሰው እንደ ቆሻሻ ነው ሲያይ ነው ቆየው እስካሁን ድረስ።
ችግር የለውም። ዝግ ነው ስልኩ። ስራ አስቀጥራችኋለሁ ብላችሁ ነው?
አይደለም፣ ድርጅት ቦታ የሚያሳድግልሽ ቦታ እንትኑን አምጪ፣ ሰርቲፊኬቱን አምጪ፣ ያምጣና የተማረበትን። ይሄ ሰርቲፊኬቱ ሁለተኛ ክፍል ያለፈበት ነው እዛ ሀገር ኦሮሚያ ክልል። ከዛ ምግብ ይበላል፣ ለእኔም ያበሉኛል ትምህርት ቤቱ ምሳ እሱ ይዞልኝ ይመጣል። ሲመጣ ደግሞ እኔም ስሄድ እሱ ሳደርስ ቁርስ በልቼ እመጣለሁ። ከዛ እንደዚህ ያቆዩን። ክፍያ የለውም በእርግጥ ግን ቤት ኪራይ የምንከፍል የለን። እኔ በሽተኛ ወዲያ ወዲህ የምልበት አንድ ነገር የለኝም። በቃ ምንም ነገር እናቴ የለችኝም። እንደ እኔም እንደ እናቴ ከልጄ ላይ ልወድቅ በእናትህ በቃ እንደዚህ ሆንኩ።
አይዞሽ አይዞሽ እናቴ ምንም ችግር የለውም። አታልቅሽ እሺ።
ምንም የለም። በቃ አሁን ትምህርት ቤቱም ከቆመ የቤቱንም ኪራይ ልቀቁ አሉ። የትምህርት ቤቱም ከቆመ በቃ ምንም ነገር የለም። ምንም የለም።
የቤት ኪራይ ምን ያህል ነው የምትከፍሉት? የቤት ኪራይ ምን ያህል ነው የምትከፍሉት?
500 ብር ነበር አሁን የ300 ብር የ3 ወር መጣብኝ።
በወር። 1500።
አዎ የሌላ ሰው ይከፍለኝ ነበር። እሷም ቀረችብኝ። የት እንደሄደች አላውቅም። ከቆሻሻም አውጥታ እዛም ሀገር የወሰደችኝ ከአንቆርጫ እሷ ነበረች። አሁን ትንሽ ተሻለ ብዬ ስል ገንዘብም ከእጄ ሲጠፋ እሱንም ማስቀመጫ ቦታ አጣው። በቃ ግራ ግብት ጭልም አለብኝ። ያው እስከ ዛሬ ግን በትምህርቱ ሰዓት ደህና ነበርኩ። አሁን ክረምቱም ሲገባ እንዲሁ በቃ
አይዞሽ አይዞሽ።
ያመኛል፣ አይርበኝም። ትንሽ ዳቦም እንጀራም ከዛ ከቤተ ክርስቲያን በልተን ከመጣ ንጹህ ንጹህ ነገር በቃ በላለሁ። እንደዚህ የማህበር ቀን ሰንበቴ ምናምን ሲኖራቸው በላለሁ። ከጸበል መልስ እሱን እግዚአብሔር ረድኤት አደረገልኝ።
አይዞሽ።
ሌላ በተቀረ በቃ አሁን ከሁሉም በላይ ደግሞ የቤቱ ስፍራ መቀመጭ ውጡ የማለቱ ነው። በቃ ማንም ሰው ብሎ ያናገረን የለም እስካሁን ድረስ።
አይዞሽ እህቴ። እኔ ባላደራው እባላለሁ እና እዚህ ሀገር ውስጥ እና ውጭ ያሉ ሰዎች ሀገር ውስጥና ውጭ ያሉ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። እና ዛሬም አንዲት እህቴ ሀና ትባላለች፣ ሀና ትባላለች። ይሄንን ልካለሁ። እሺ፣ ይሄን ልካለሁ። ችግር የለም ላንቺ ነው።
እሺ እኔ እሺ እሺ
ቁጠሪውና 5000 ብር።
አትጣለኝ። ስልክ ቁጥርንም ስጠኝ።
ችግር የለም።
እሺ እሺ እኔ ጌታ እሺ ሰው ይበላኛል፣ እገባለሁ።
እሺ፣ አይዞሽ እናቴ።
እሷን ያቆይልኝ።
አሜን።
በኖረችበት ከውድቀት ኑሮ ያንሳት።
አሜን።
እግዚአብሔር ያንሳት። ቅዱስ ሚካኤል ያንሳት።
አሜን።
እመብርሃን ልጆቿን ሺ ክምንተ ሺ ያርጋት።
አሜን።
እኔ ምንም አልናገርም፣ እነሱ ይናገሩለት።
አሜን።
አብርሃሙ ስላሴ ይድረሱለት።
አሜን።
በተቀረ ቤተክርስቲያን ሄጄ እለምንላታለሁ።
እሺ እናቴ።
እሺ እኔ
አይዞሽ። እሺ ስልክ ቁጥር አለሽ?
የለኝም። አንተ አዎ የጎረቤት
ምንም ስልክ የለሽም? ምናልባት ሌሎች ሰዎች የሚያግዙሽ ነገር ካለ።
አትጣለኝ፣ አትጣለኝ፣ እኔ አትጣለኝ፣ ለልጄ ስትል አትጣለኝ።
አይዞሽ። እሺ።
ለምን መሰለኝ እግዚአብሔር እኔ ማንም አላስታወሰኝም እስካሁን ድረስ። እኔ ልቤም ህመምተኛ ነው፣ አፌ ውስጤም ሰው።